በመጀመሪያ ደረጃ በሽተኛ ልጅሽ ላለችው ያው ፍኖት ተናዳ በሽተኛ ልጅሽንም ሆነ አንቺንም እሰራላችኋለሁ ብላት ፎክራባት ነው የሄደችው። ያው እንግዲህ ድራማ ነው። ድራማም ቢሆን ግን በሽታ የሚሰጠው አንድ ፈጣሪ አላህ ነው እንጂ ሰው ፈልጎት ወዶት አይደለም፣ ወይም ደግሞ ሰው ስላለው አይደለም አንድ ሰው የሚታመመው ማለት ነው። እናም ሉሊት ደግሞ እዚህ ጋር እናቷ ደህና መስላታለች። እናትየዋ ግን አንቺ የታመምሽበት ጉዳይ ሉሊት ናት መንስኤዋ፣ ሉሊት ናት እንደዚህ ሳይታሰብ ምንም ነገር ያልታወቀለት በሽታ እንዲይዝሽ ያደረገችሽ የሆነ አዋቂ ጋር ሂጄ ተነግሮኛል እያለች ነው ለልጇ ነበርና እና ደግሞ ያው እሷን መግደል መቅበር አለብን ስትላት የታመመችውም ልጅ በጣም ደንግጣለች። እናቴ ይሄ ነገር በጣም ነው የሚያስፈራው፣ እንዴት ነው እንደዚህ የምናደርገው? እንዴትስ አንቺ አመንሻቸው አዋቂውን እያለች ነበርና ልጅቷ በጣም ፈርታለች። ምክንያቱም ሉሊትን ስለምትወዳት ማለት ነው። ሉሊት በጣም ምርጥ ልጅና ሚስኪን የምታሳዝን ቆንጅዬ ልጅ ስለሆነ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው ለቤት አዲስ የሆናችሁ subscribe አድርጎ ነባሮች like፣ share እያደረጋችሁ አበረታቱኝ። ዛሬ የመጣሁት ደግሞ ሉሊት ነው። ሉሊት ድራማ ተለቆልናል። እንግዲህ እንዳያችሁት እንደሰማችሁት አንዲት የታመመች ልጅ አለች ቤት ውስጥና ያችን ልጅቷ ደግሞ የታመመችበት ጉዳይ ምኑም አልታወቅም፣ በሽታዋ ምን እንደሆነ አልታወቅምና ስለዚህ እናትየዋ ደግሞ ያው እናት አይደለች ዝም ብላ ሄድ ሄድ ስትል አዋቂ ጋር ሄዳ ነው መሰለኝ፣ ሄድ ሄድ ስትል በል እንጂ አዋቂ ጋር ሄዳ ደግሞ ችግሯ ሉሊት እንደሆነች ተነግሯት ነው መሰለኝ። ያው እንግዲህ ሉሊትን መቅበር አለብን፣ እሷን ታልቀበርናት አንቺም ሆንሽ እኔም በሽተኛ ሆነን ነው ቁጭ የምንለው እያለች ለልጇ እየነገረቻት ነበረ። ልጅቷም ደግሞ እንዴት እንደዚህ ሊሆን ይችላል? አንቺስ እንዴት አዋቂ ተብዬውን እንዴት ነው የምታምኒው? እያለች ነበረ። እውነቷን ነው። ሰው አይደል አዋቂ የሚባለውም እኮ ሰው ነው። ስለዚህ እንዴት ነው ሰው የሚታመነው? ይህ አዋቂ ምናምን ጠንቋይ የሚባል ነገር በነገራችን ላይ በጣም ነው የሚያስፈራው። ለራሱ ማያውቅም ሲጀመር አይደለም ለሰው ስለ ሰው ሊያውቅና ለራሱ ራሱ የማያውቅ ነው። ከእንደዚህ አይነቱ ነገር አላህ ይጠብቀን ነው የሚባለው፣ ሌላ ምንም አይባልም። እናም ያው እንግዲህ በስተመጨረሻ እነሱ የሆነ ሴራ እናትየዋ በጣም የሆነ ሴራ አሲራባታለች። ሉሊት ደግሞ በጣም ሚስኪን ልጅ ናት፣ ጥሩ ልጅ ናት። በጣም ነው የምትወዳቸው። እናቷንም እንደዚሁ ልጅቷንም የታመመችውንም ልጅ በጣም ነው የምትወዳት። እናም ደግሞ ፍኖት የምትባል ልጅ አለች። እሷ ደግሞ በረከት የሚባለው ልጅ ትወደዋለች። ይችኛዋም ተወደዋለች፣ ሉሊትም ተወደዋለች፣ ያችም ተወደዋለች። እንግዲህ ሁለቱም እየወደዱት ነው። አንድን ሰው ለሁለት ወደዋል መሰለኝ። እናም ይሄ ነገር ደግሞ ሉሊት በመጀመሪያ ደረጃ ታግታ ነበረ። የታገተችበት ምክንያት ግን እናትየዋ ትመስለኛለች። ግን ደግሞ እሷ ያለችው ፍኖት እንዳገተቻት ነው። ፍኖት ደግሞ አንቺ እንዳሳገትሻት ልትገልያት ብለሽ እኔ እንዳዳንኳት እንዳተረፍኳት ነው እምነግረው እያለች እየተጨቃጨቁ እያለ በስተመጨረሻ ያው ሉሊት መጣችና አንቺ ፍኖት እንዴት ነው እናቴ ላይ የምትጮሂባት ምንድን ነው ምናምን ብላ ስትጨቃጨቅ እኮ ይችን ነው አንቺ እናቴ የምትይው ብላ ፍኖትን በጣም በመገረምና በመበሳጨት በጣም ተቆጣቻት ሉሊትን። ሉሊትንም እናትየዋንም ያው አመነጫጭቃቸው እንደውም ፍኖትን እናትየዋ በጥፊ መታታለች። አንቺ እኔን እንደዚህ ትመችኛለሽ ወይ አሳይሻለሁ ብላ እንግዲህ ፎክራባት ነው የሄደችው። እኛም መጨረሻውን ለማየት ጓጉተናል። መጨረሻው ምን እንደሆነ አላውቅም። ሉሊት ግን መቼ እንደምትነቃ መቼ እንደሆነ የምታውቀው ወደ ራሷ የምትመለሰው አላወቅንም። እናትየዋ ሌላ ሴራ እያሴረችባት ነው። እሷ ደግሞ አልነቃችም። ምክንያቱም እናንተ የዋህ ስትሆኑ ማንኛውንም ሰው እንደ ራሳችሁ አድርጋችሁ ነው የምታስቡት እና ምንም አይነት ችግር አደጋ የሚያደርስብን አይመስለንም። ራሳችን ውስጥ ያለውን ሀሳብ ሰውንም በዛ በራሳችን ልክ ስለምንስለው እንደዛ አድርገን ነው የምናየውና ያው መጨረሻ ላይ ግን ያ ሰው እኛን ለመጉዳት እንዳሰበ ወይም ደግሞ ጉዳቱን ካደረሰብን በኋላ መጨረሻ ላይ ስንሰማ ያ ሰው እንደዛ አድርጓል ስንባል በጣም ነው ልባችን የሚታመመው። እኔ እኮ አምነው ነበረ፣ እኔ እኮ ወደው ነበረ፣ እኔ እኮ በቃ እንደዚህ አይነት ነገሮች ነው የምንለውና አሁንም እንግዲህ ሉሊት የዛ ነገር ነው የሆነባት። ለማንኛውም ቪዲዮ አላስረዝምባችሁ፣ like share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እያልኩኝ በዚሁ ልሰናበታችሁ። በያለንበት አላህ ይጠብቀን። መልካሙን ሁሉ ተመኘሁላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።